ጠዋት ፀሐይ ስትወጣ ቀኑ ወዴት እንደሚወስድና እንዴት እንደሚያልቅ አታውቅም የሚል አባባል አለ። እኔም ባላሰብኩት መንገድ ያለቁ ቀኖችን አይቻለሁ። በተለይ አንድ ቀን ስለ ስርቆት ጥሩ ስሜት ኖሮኝ አያውቅም። ሕግ መጣስና ንጹሐን ሰዎችን መጉዳት የሚሰጠኝ ደስታም የለም። ነገር ግን ከእኔ እና ከእነርሱ መምረጥ ነበረብኝ። በጣም ርቦኝ ነበር። ዳቦ፣ አሳ፣ ስጋ ሁሉም ደግሞ ከፊት ለፊቴ ተቀምጧል። ካልወሰድኩት በረሃብ እንደምሞት አውቃለሁ። ያ ደግሞ እንዲሆን አልሻም። ሁላችንም ለራሳችን በሕይወት ለማቆየት የምንወስነው ውሳኔ አለን። እንደኔ አይነት ሰው ላይ ለመፍረድ የሚቸኩል ሰው በሞትና በሕይወት መካከል የመሆን እድል አላጋጠመውን ይሆናል። ተስፋ ቢስ ሰው የሚወስነው ውሳኔ። ስለዚህ ማድረግ ያለብኝን አደረግኩ። ሌባ ሆንኩ። ሰዎች ሁልጊዜ ከእኔ የተሻለ ቦታ ላይ ነበሩ። እናቴ በ4 ዓመቴ ስትሞት፣ አባቴ ደግሞ 5 ዓመቴ ሲሆነኝ ከቤት አባረረኝ። ከዚያ ቀን በኋላ ምግብ መስረቅ የዕለት ተዕለት ስራዬ ሆነ። መኖር እፈልግ ነበር። ልጅ ብሆንም ስህተት እንደሆነ ግን አውቅ ነበር። ለራሴ የምሰጠው ምክንያት ሞልቶ ተርፈዋል። የኔ አንድ አሳ መስረቅ የሚያመጣባቸው ችግር የለም። ለእነርሱ የሞትና የሕይወት ጉዳይ አይደለም። እነርሱ ኑሯቸውን ይቀጥላሉ፣ እኔም የዕለት ምግቤን አገኛለሁ የሚል ነበር። ግን አንድ አሳ መስረቅ ወደ ሁለት አሳ ወደ መስረቅ ተሻገረ። አንድ ቀን ብዙ ፍራፍሬ የያዘ ሳህን አይቼ ሰርቄ ወሰድኩት። ፍራፍሬ ስበላ ዳቦ እና ወይን እንዲሁም ሀብታም ሰዎች ያላቸውን ነገሮች በሙሉ እንዲኖረኝ ፈለግኩ። ለእኔ ከዚህ በላይ አይገባኝም ብዬ ለራሴ ጠየቅኩ። ብዙ ሳልቆይ ብዙ ነገሮችን መስረቅ ጀመርኩ። ልብሶች፣ ጫማዎች፣ ጋሪ፣ አህያ ሳይቀር የተሳካልኝ ሌባ ሆንኩ። ይህ አይነት ሕይወት አንድ ቀን እንደሚያበቃ ለራሴ ነገርኩት። ግን ስንት ጊዜ ነው ለራሳችን ውሸት የምንነግረው? አንድ ቀን ተለውጬ በሐቀኝነት የምኖርበትን ሕይወት እንደምመራ አስብ ነበር። ነገር ግን አንዱ ነገር በሌላው ተደራርቦ ጊዜያት ነጎዱ፣ ዓመታትም ተቆጠሩ። 15 ዓመቴ ሲሆን በዛች ትንሽ መንደር ውስጥ ስርቆት ከተሳካልኝ ለምን ተለቅ ወዳለ ከተማ ሄጄ ኑሮዬን አልጀምርም ብዬ አሰብኩ። ብዙ ልሰራቸው የምችላቸው ነገሮች እንዳሉ አስቤ ከጥቂት ወራት በኋላ በእግሬ ወደ ሌላ መንደር አቀናሁ። አዲሱ መንደር ስደርስ ወደ ውስጤ የመጣው ሀሳብ እዚህ ማንም አያውቀኝም፣ ሌባ መሆኔን የሚያውቅ የለም። ይህ ለእኔ እንደ አዲስ የምጀምርበት እድል ነው የሚል ነበር። ስራ ለመያዝ እና ሐቀኛ ሆኖ ለመኖር አሰብኩ። ከዚያ ግን ጥርጣሬ ውስጤ ሞላው። እንዴት አይነት ቀልደኛ ነህ! አንተ የምትችለው መስረቅ ብቻ ነው የሚል ድምፅ አቃጨለብኝ። ይህን ሀሳብ ወዲያ ገፋ አረግኩትና በሌላ ነገር ላይ መሰማራት ትችላለህ፣ ጥሩና የተከበረ ስራ መስራት ትችላለህ አልኩት ለራሴ። የዚያን ቀን ምሽት ግን ሆዴ መጮህ ጀመረ። ሙሉ ቀን በእግሬ ስጓዝ ውዬ ስለነበር አሁንም ረሃብ ሊያሸንፈኝ ሆነ። ፀሐይ እየጠለቀች ስትመጣ ነጋዴዎች ዕቃዎቻቸውን ማነሳሳት ጀምረው ነበር። ወዲህ ወዲያ ስለሚሉ ይህን ለስርቆት አመቺ የሆነ ጊዜ ተጠቀምኩበት።
ብዙም ሳይቆይ በአዲሱ መንደር ልክ እንደ ትውልድ መንደሬ በሌብነት ስም አተረፍኩ። የዚያን ጊዜ ነው ወደ ትልቅ ከተማ ለመሄድ የወሰንኩት። አንዳንዶች ኢየሩሳሌም፣ ሌሎች ደግሞ የዳዊት ከተማ ይሏታል። አንድ ቀን በገበያ ቦታ ያገኘሁትን ሰው ዳዊት ማን ነው? ለምንድን ነው የዳዊት ከተማ የተባለው ብዬ ጠየቅኩት። እርሱም እየሳቀ ወላጆችህ ምንም አላስተማሩህም ብሎ ፊቱን ከኔ መለሰ። ኢየሩሳሌም ስደርስ ባየሁት ነገር እጅግ ተገረምኩ። ብዙ ሕዝብና ብዙ ነጋዴዎች አሉ። ዕድሜያቸውን በሙሉ ሸክላ ሰሪ ሆነው የሚኖሩ እንዲሁም ፋኖስ የሚሰሩ ሰዎች ላይ ተደመምኩ። እነዚህ ነገሮች ከመጠቀም ውጪ ከየት እንደመጡ ቆም ብዬ አስቤ አላውቅም ነበር። እንደገና ሌላ ሀሳብ ወደ አእምሮዬ መጣ። እዚህ ማንም አያውቀኝም። ሌባ መሆኔን የሚያውቅ የለም። ይህ ለእኔ እንደ አዲስ የምጀምርበት እድል ነው። ልቤ በተስፋ ተሞላ። ምናልባት እንደው ምናልባት ሕይወቴ ይቀየር ይሆናል። ጥቂት ሳንቲሞች አሉኝ። ስለዚህ ዛሬ አይርበኝም። እንደ ሐቀኛ ሰው ዛሬ ምግብ መግዛት እችላለሁ። የዚያን ዕለት ምሽት እንዳልያዝ እና እንዳልታወቅ ከመጨነቅ ይልቅ ነፃ ሆኜ ተኛሁ። ሕይወቴን በሙሉ በጭንቀትና በፍርሃት ነው። ይህን ሁሉ ነገር ልተወው እንደሆነ ሳስብ በጣም ተደሰትኩ። በሚቀጥለው ቀን ስራ ለማመልከት ሄድኩ። መጀመሪያ ለሸክላ ሰሪነት፣ ከዚያ ለአናጺነት፣ ከዚያም ደግሞ ፋኖስ ወደሚሰሩት ቦታ አመራሁ። ነገር ግን ሁሉም የስራ ልምድ የለህም ብለው መለሱኝ። ነገር ግን ተስፋ አልቆረጥኩም። የተረፈ ገንዘብ ስለነበረኝ ምግብ ገዛውና ነገ የተሻለ እንደሚሆን ተስፋ በማድረግ ወደ መኝታዬ አቀናሁ። ለቀናት ከአንድ ነጋዴ ወደ ሌላ እየሄድኩ እድል እንዲሰጡኝ ጠየቅኩ። የትኛውም ስራ ስጡኝ አልኳቸው። ሊሰሙኝ አልፈለጉም። ስለ አሳ ማጥመድ፣ ወይን መጥመቅ እና እረኝነት አላውቅም። እንዴት ላውቅ እችላለሁ? ሕይወት ግን ፍትሐዊነት የጎደላት ናት፣ ታዳላለች። ቀናት ባለፉ ቁጥር በኪሴ የነበረው የተሰረቀ ገንዘብ እያለቀ ሄደ። ፍርሃት እንደገና ከበበኝ። ወደ ስርቆት እንደገና የተመለስኩበትን ጊዜ አስታውሰዋለሁ። ቦርሳዬ ባዶ ሆኖ ነበር። አዝኛለሁ። ምን ላደርግ እንደነበር አውቄያለሁ። በሕይወት ለመቆየት ምን ማድረግ እንደሚገባኝም አውቃለሁ። ፍላጎቱ ግን የለኝም። ይህንን እያሰብኩ በሐዘን ሳለሁ ብዙ ሕዝብ ተሰብስቦ አየሁ። እንዲህ ያለ ግርግር ደግሞ ለስርቆት ያመቻል። በሕዝቡ መሃል እያለፍኩ የምሰርቀውን ሰው ለመምረጥ እያየሁ ሳለ እያዳመጡ ያሉት አንድ መምህር እንደሆነ ተገነዘብኩ። በክፉዎች እና በደጎች ላይ ፀሐይ ይወጣል ሲል ሰማሁት። ቃል ቃል ብቻ ጥሩ ቃል ይመስላል። በእርግጠኝነት ለእኔ ግን አሁን ፀሐይ እያበራችልኝ አይደለም። ከጥቂት ቀናት በኋላ ይህን ሰው በድጋሚ አየሁት። የዳዊት ልጅ ብሎ ሲጠሩት ሰማሁ። አሁን ብዙ ሕዝብ አብሮት የለም። የተወሰኑ ወደ 12 የሚጠጉ ሰዎች ብቻ አብሮት ነበሩ። ስለዚህ ጠጋ ብዬ አንዱን የሚጠይቀውን ሰማሁ። ጌታ ሆይ፣ አንድ ሰው ቢበድለኝ ስንት ጊዜ ይቅር ልበለው? ሰባት ጊዜ? ሰባኪውም ፈገግ አለና ሰባት ጊዜ በጣም ብዙ እንደሚመስል አውቃለሁ። ነገር ግን ሰባት ጊዜ ሰባት እንጂ ሰባት ጊዜ ብቻ አይደለም አለ።
በዙሪያው የነበሩ ሁሉም እጅግ ተደነቁ። እኔም ሰዎች እንደዚያ አለመሆናቸውን ስለማውቅ ተገረምኩ። ከዚያም ስለ መንግስቱ መናገር ጀመረ። የእርሱ መንግስት ከዚህ ዓለም እንዳልሆነ ለዘላለም እንደሚኖር ተናገረ። ለእኔ ምንም ስሜት የሚሰጥ ነገር አልነበረምና ያንን ስፍራ ለቅቄ ሄድኩ። ቀናቶች አለፉ። እኔም አደርግ የነበረውን ወደ ማድረግ ተመለስኩ። መስረቅ ከምን ጊዜውም በላይ አሁን ለእኔ ከባድ ነበር። ልቤ አልተቀበለውም። ሌላ ነገር ፈለኩ፣ የተሻለና የበለጠ ነገር። በሚቀጥሉት ወራት ከተማይቱ ከዚህ ቀደም አይቼው በማላውቀው ሁኔታ ሞቅ ደመቅ አለች። መንፈሳዊ ተጓዦች ወደ ቤተ መቅደስ ሊመጡ ነው እያሉ ሲያወሩ ሰማሁ። አንድ ቀን ምሽት ምግቤን እየበላሁ እንደ እኔ በሌብነት ሕይወቱን የሚመራ ሰው በዚህ በሚመጣው በዓል የምሰርቀው ወርቅ፣ ብር እና ገንዘብ እኔንና መላው ቤተሰቤን ለአንድ ዓመት ማኖር የሚችል ነው ሲል ሰማሁት። አዲስ ተስፋ በውስጤ አንሰራራ። ይህ ከተሳካልኝ ስርቆት አቁሜ ሌላ ጥሩ እና የተከበረ ስራ መስራት እችላለሁ። ለወራት ያህል ወደ መኝታዬ ስሄድ ልክ መጀመሪያ ወደ ኢየሩሳሌም ስሄድ እንደነበረ አይነት ተስፋ ይዤ ነበር። ሕዝቡ ለክብረ በዓል ወደ ከተማይቱ መምጣት ሲጀምር አንድ ሀብታም ነጋዴ ተመለከትኩ። ለጥቂት ቀናት ተከታተልኩት። መውጫ መግቢያውን አጠናሁ። ገንዘብ የሚያስቀምጥበት ሳጥንና ሁልጊዜ ለዕለቱ የሚያስፈልገውን ገንዘብ እየወሰደ ሌላውን ቆልፎ ሲያስቀምጥ አየሁ። ጊዜው እስኪመቻችልኝ ድረስ በትዕግስት ጠበቅኩ። በሌብነት ጎበዝ ስለነበርኩኝ በራሴ ተማምኛለሁ። ምናልባት በሕይወቴ ጎበዝ የሆንኩበት ነገር ሌብነት ብቻ ነው። በሚቀጥለው ቀን ነጋዴው ለቀን ውሎ ሲወጣ ወደ አረፈበት ቦታ ተጠጋሁ። የገንዘብ ሳጥኑን አየሁት። ሁሉንም ለመውሰድ አልፈለኩም። ነገር ግን በፍጥነት ከቦታው መሰወር ነበረብኝ። ሳጥኑን ሳነሳው ከገመትኩት በላይ ይከብድ ነበር። ይህ የመጨረሻ ስርቆቴ እንደሆነ በማሰብ ልቤ በደስታ ፈነጠዘ። ሳጥኑን በአሮጌ ጨርቅ ጠቀለልኩና ከጎኔ ሸጉጬ ለመሄድ ፊቴን አዞርኩ። ባለሁበት ደርቄ ቀረሁ። ሶስት የሮም ወታደሮች ቆመው ሲያዩኝና ሲጠብቁኝ ነበር። የሌብነት ሕይወቴ ያበቃው በዚህ መልክ ነው። ዋጋዬ ወደ እስር ቤት መወርወር ሆነ። በእስር ቤት ሆኜ ስለ ሕይወቴ ማሰብ ጀመርኩ። የምጸጸትባቸው ነገሮች አሉ። ነገር ግን በሕይወት ለመቆየት ያደረግኳቸው ናቸው። በተሻለ መንገድ ለመጓዝ ሞከርኩ። እድል ግን እኔ ላይ ጨከነችብኝ። ቀና ብዬ ስመለከት አንዱ የእስር ቤት ጠባቂ ከልጁ ጋር ሲያወራ አየሁት። ፈገግ ሲሉ፣ ሲስቁ፣ ከዚያም አባት ልጁን እቅፍ ውስጥ አስገብቶ ሲስመውና ፀጉሩን ሲደባብሰው አየሁ። ማልቀስ ጀመርኩ። ልጅ እያለሁ ካልሆነ በስተቀር አልቅሼ አላውቅም ነበር። በራሴ ሁኔታ ተገረምኩ። በመጀመሪያ ምክንያቱን ማወቅ አልቻልኩም ነበር። የኋላ ኋላ ግን አንድ ነገር ገባኝ። ይህ አባት ልጁን እንዳናገረው እኔን ማንም አናግሮኝ አያውቅም። ከእኔ ጋር ማንም በፈገግታ ተጫውቶና ስቆ አያውቅም። ማንም እንደዚህ ሕፃን ልጅ አቅፎኝ አያውቅም። በሕይወት ዘመኔ ማንም ፀጉሬን ደባብሶኝ አያውቅም። ስለ ሕይወቴ አሰብኩ። የዚህን ልጅና የኔን ሕይወት አነጻጸርኩና ቢሆን ኖሮ፣ ቢሆን ኖሮ ብዬ ብዙ ነገር አሰብኩ። ቀጥሎ ማስታውሰው ጠባቂዎቹ ከእንቅልፌ ሲቀሰቅሱኝ ነው። ለካ እንቅልፍ ወስዶኝ ኖሯል። ሰዓቱ ደርሷል።
ሮማውያን ሌቦችን በስቅላት ይቀጣሉ። እናም ተራው የእኔ ነበር። እኔንና አንድ ጊስታስ የሚባል ሌላ ወንጀለኛ ከከተማ ወጣ ወዳለች ተራራማ ቦታ ለስቅላት ይዘውን ሄዱ። ስለዚህ ቦታ ብዙ መስማት ሆነ ማውራት አልፈልግም ነበር። አሁን ግን የማልሸሽበት መዳረሻዬ ሊሆን ነው። ልክ እንደ ኑሮዬ ሞቴም እንደዚያው ሊሆን ነው። የጭንቅና የፍርሃት። ከዚህ ሐሳቤ ያነቃኝ የሰማሁት ሁካታና ረብሻ ነው። ሌላ ወንጀለኛ እና ብዙ የሚጮህ ሕዝብ። ቀረብ ብዬ ስመለከት ያ የዳዊት ልጅ የሚሉት ሰው መሆኑን አየሁ። ምን አድርጎ ይሆን? እንደ ኑሮዬ ሞቴም እንደዚያው ነው። የማልታወቅ እና የተናቅኩኝ። ሁሉም ሰው የሚያየው ግን ያንን መምህር ነው። እኔም ልሞት እንደሆንኩ ለአንዳቸውም እንኳን ግድ አልሰጣቸውም። የሚያለቅሱ ሴቶች በዚያ ነበሩ። ከእነሱ መሃል አንዷ የዚህ መምህር እናት እንደሆነች ሲያወሩ ሰማሁ። በሕይወቴ ለመጀመሪያ ጊዜ የእናቴ በሕይወት አለመኖር እፎይታ ሰጠኝ። እዚህ ቦታ ላይ እንድትመጣ በፍጹም አልፈልግም። የትኛውም እናት ልጇ ሲሞት ማየት የለባትም። ወታደሮች ሦስታችንም በእንጨት መስቀል ላይ ሰቀሉን። ስቃዩ ከቃላት በላይ ነው። ሰው ግን እንዴት እንደዚህ ይጨክናል? ሌላኛው ወንጀለኛ ጊስታስ "ኢየሱስ፣ ተመልከተኝ እስቲ" አለ። ኢየሱስ? ይህ ስም ሰምቼው ነበር። ብዙ ተአምራትን አድርጓል። ሰዎች መሲህ እርሱ ነው ሲሉ ነበር። በእርግጥ እርሱ ነው? ይህ የተገባው ምን አይነት ጥፋት ቢፈጽም ነው? እኛ ሌቦች እርስ በርሳችን እንተዋወቃለን። በእርግጠኝነት ይህ ሰው ወንጀለኛ አይደለም። ሌላኛው ወንጀለኛ ኢየሱስን ይሰድበውና ይሳለቅበት ነበር። ሌሎች ሰዎች ከእርሱ ጋር ተባበሩ። እኔ እኮ ክርስቶስ መስለኸኝ ነበር። ክርስቶስ ከሆንክ እስቲ ራስህን አድንና እኛንም አድነን አለ ጊስታስ። ጠባቂዎቹ ከእኔ ይልቅ ኢየሱስ ላይ በርትተውበት ነበር። ስቃዩም እጅግ እንደበዛ ይታየኛል። ጊስታስ ዝም በል ብዬ ጮኽኩ። እርሱ ምን አጠፋ? ምን በደለ? እኛስ የሚገባንን አግኝተናል። እርሱ ግን ለዚህ የሚያበቃ አንዳች ጥፋት አላጠፋም። ኢየሱስ እያየኝ እንደሆነ ተሰማኝ። መተንፈስ እያቃተኝ ቢመጣም ዓይኖቼን ቀና አድርጌ አየሁት። እርሱም አየኝ። ከዚህ በፊት ማንም አይቶኝ በማያውቅ ሁኔታ አየኝ። በሕይወቴ ለመጀመሪያ ጊዜ እንደታየሁ ተሰማኝ። በዓይኖቹ ውስጥ ሁሉም ደህና ይሆናል የሚል ነገር ያነበብኩ መሰለኝ። ከዚህ በፊት ከማውቃቸው ወይም በዝና ከሰማኋቸው ሰዎች ይለያል። ኢየሱስ ሆይ፣ በመንግሥትህ ስትመጣ አስበኝ አልኩት። ቀና ብሎ ሲያይ ፈገግ ለማለት የሚሞክር ይመስል ነበር። በእውነት በእውነት እልሃለሁ፣ ዛሬ በገነት ከእኔ ጋር እንደምትሆን ቃል እገባልሃለሁ አለኝ። ዛሬ ሰዎች ቅዱስ ዲስማስ ይሉኛል። መጀመሪያ ስሰማው እንግዳ ሆኖብኝ ነበር። ነገር ግን ኢየሱስ ሞት እና ዘላለማዊነት ያስተማሩኝን ነገር ቢኖር የእግዚአብሔር መንገድ ከሰው መንገድ እጅግ እጅግ የተለየ መሆኑን ነው። እያንዳንዱ ቅዱስ የኋላ ታሪክ፣ እያንዳንዱ ኃጢአተኛ ደግሞ ተስፋ አለው የሚል አባባል አለ። ዝቅ ብዬ በጆሮአችሁ አንድ ነገር ሹክ ማለት ብችል የምነግራችሁ ነገር፣ ካለፋችሁበት ታሪክ ይዛችሁት የመጣችሁት የከበዳችሁ ሸክም ካለ አሁኑኑ ወደ ኋላ ጣሉት። የሆነባችሁ ነገር፣ ያለፋችሁበት ነገር የእናንተ መገለጫ ማንነት አይደለም። ከምታስቡትና ከምትገምቱት በላይ ልዩ እና የተወደዳችሁ ናችሁ። ምናልባት በውስጣችሁ ያለውን ስጦታ የምትጠቀሙበት፣ የምታወጡት ጊዜ አሁን ነው።